ሰላም ሰላም ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬ ቃል በገባሁት መሰረት የቱርክ የምንጊዜም ምርጡ ድራማ ከሚባሉት መካከል አንዱ የሆነውን ቹኩር ድራማ ወይም በአማርኛ ስሙ የእኛ ሰፈር ድራማን ይዤላችሁ መጥቻለሁ። እናንተ ብቻ እስከ መጨረሻው ከኔ ጋር ቆዩ እንጂ ይህንን ዓለምን ያነቃነቀ የቱርክን የቴሌቪዥንና የፊልም ኢንዱስትሪ ከፍ ያደረገውን በዓለም ዙሪያ ብዙዎች ተመልክቶ ብዙዎች ያደነቁትን ተወዳጁን ድራማ ወደ እናንተ እስከ መጨረሻው እናደርሳለን። ዛሬ የመጀመሪያውን ክፍል አሃዱ ብለናል። ቀሪዎቹን ደግሞ በተከታታይ ወደ እናንተ እናደርሳለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ይህንን ተወዳጅና አነጋጋሪ ድራማ ወደ እርስዎ እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ like ማድረግ እንዳይዘነጋ። ከመጨረሻው ከኔ ጋር ቆዩ። መልካም ቆይታ። የቹኩር የእያንዳንዱ ነገር ወሳኝ የኮቾ ባሊ ቤተሰብ አባወራ እንድሪስ ቹኩር ውስጥ በሚገኘው የገበያ ማዕከል ውስጥ ፍራፍሬና አታክልት እየሸጠ እያለ አንድ ወጣት ጋዜጠኛ መጥታ ስለ ሰፈሩና እንዲሁም ስለ ቤተሰቦቹ አንዳንድ ጥያቄዎችን መጠየቅ እንደምትፈልግ ትነግረዋለች። እንድሪስም ካለው የሥራ ሰዓት አካፍሎ መጠየቅ እንደምትችል ፍቃዱን ይሰጣታል። ነገር ግን ከጥያቄዎቿ መካከል መልስ መመለስ የማይፈልገው ጥያቄ ካለ እንደማይመልስ ተስማምተው ጥያቄዋን ትጀምራለች። በመጀመሪያ ፍቃደኛ ስለሆኑ ከልብ አመሰግናለሁ። የመጀመሪያ ጥያቄ ይሄ ሰፈር እንዴት ተመሰረተ? ከእርሶ ቤተሰብ ጋር ያለው ግንኙነትስ ምንድን ነው? ይህ ሰፈራችን የተመሰረተው በአያቶቼ ነው። አያቴ ለአባቴ አደራ ብሎ አወረሰ። አባቴ ደግሞ በተራው ልጄ አደራ ብሎ ለእኔ አስረከበ። ይህንን ሰፈር እዚህ ቦታ ማድረስ ቀላል ነገር አልነበረም። አያቶቼ፣ አባቴ ብዙ መስዋዕትነት ከፍለዋል። እዚህ ሰፈር የምትመለከቻቸው ሁሉም ሰው በነፃነት የሚንቀሳቀሱት የእኛ አባቶቻችን ደማቸውን አፍስሶ አጥንታቸውን ከስክሶ ነው። እኔና ልጆቼ ደግሞ የአባቴን አደራ መቀበል አለብን። ሰፈሩን መጠበቅ አለብን። ይሄ የኔና የልጆቼ ግዴታ ነው። እስኪ በዚሁ አጋጣሚ ስለ ልጆቹ ያውሩኝ። የመጀመሪያው ልጄ ኩማል ይባላል። አሁን ላይ እስር ቤት ነው የሚገኘው። የእሱ ታናሽ ሁለተኛው ልጄ ካራማን ይባላል። እባክህ ወንድሜ ይቅር በለኝ። እባክህን ወንድሜ ዛሬም ብቻ ማረኝ። እባክህ አስጠጉት፣ አስጠጉት፣ ይሄን የማይረባ አምጡልኝ። ወንድሜ እባክህን ይቅር በለኝ። አንተ የማትረባ ከእኔ የምታመልጥ መስሎ ነበር አይደል? ወንድሜ እንደዛ አይደለም። ወንድሜ፣ ወንድሜ እባክህን ይቅር በለኝ። ይህንን ልመና እኔ ቀደም ብዬ ለምኜ ነበር። ተው ይቅርብ ብዬ ነበር። አደንዛዥ ዕፅ አትሽጥ፣ አትስረቅ ብዬ ነበር። አንተ ግን ምንም አያመጣም ብለህ በየዋሻው ለወጣቱ ተደብቀህ እየሸጥክ ሁሉንም ሱሰኛ አድርገህ ስራ እንዳይሰሩ አደረግ። ለዚህ ስራ ዋጋህን ትከፍላለህ፣ ዋጋህን ትከፍላለህ ለዚህ ስራ አንተ የማትረባ። ሌላኛው ልጄ ሰሊም ይባላል። የካራማን ታናሽ ነው። ልጄ እነዚህ እንጆሪዎች የዛሬ ናቸው እንዴ? አይደሉም፣ የቆዩ ናቸው። ምንድን ነው የምትለው ልጄ ሰሊም? ታዲያ ለምንድን ነው እዚህ ለመሸጥ ያስቀመጥካቸው? እንዴት እንደዚህ አይነት ስራ ትሰራለህ? አቦ ሴትዮ ችግር አትፍጠሪ። መግዛት ከፈለግሽ ግዢ፣ ካልፈለግሽ ደግሞ ሌላ ቦታ ሄደሽ መግዛት ትችያለሽ። አንተ እንዴት ያለ ንግግር ነው የምትናገረው? እንዴት እንደዚህ ትናገረኛለህ? ቆይ ዝም በል፣ ለአባትህ ነው የምነግረው። ሂጂ ሂጂ ንገሪው። በዛውም ሰሊም ሰላም ብለዋል በይው። ኡፍ ሲያስጠላ! አሁንስ ይህ ስራ አስጠላኝ፣ በቃኝ። አባቶቻችን ይህንን ሰፈር ቹኩር ብሎ ሲሰይሙት ቹኩር ማለት በደማችን በስጋችን በነፍሳችን ውስጥ የሚገኝ ነው። መልካም አቶ እንድሪስ፣ እንዳገኘሁት መረጃ ከሆነ ቹኩር ውስጥ ከሚገኙ በርካታ ቤቶች ውስጥ መካከል ወደ ግማሽ የሚሆኑ ቤቶች የእርሶ እንደሆኑ ሰምቻለሁ። የሀብት መጠኑም ወደ ግማሽ ቢሊዮን እየተጠጋ እንዳለም አውቃለሁ። እና ይህንን ሁሉ ሀብት ይዘው እዚህ ሰፈር ውስጥ ምን ይሰራሉ? ማለቴ ከዚህ ሰፈር ወጥተው የተሻለ ሕይወት ለመኖር አስበው አያውቁም? ልጅ እያለሁ አባቴ ምን ይለኝ ነበር መሰለሽ? ልጄ ሀብት፣ ንብረት፣ ገንዘብ፣ ቤቶች፣ እነዚህን ሁሉ ነገር አግኝተህ የሰው ፍቅር ከሌለ አንተ ማለት ምንም ነህ ይለኝ ነበር። እዚህ መንደር ውስጥ ያሉ ሰዎችን ሁሉ አስወጥቼ ብቻዬን ልኑር ብል ይሄ መንደር ምንም ነው። ይሄ መንደር መንደር ያሰኘው ቤቶቹ ሳይሆኑ ሰዎቹ ናቸው። ልጄ ዛሬ አንቺ ወጣት ነሽ፣ ነገ ታዋቂ ትሆኛለሽ፣ ዝነኛ ትሆኛለሽ። ነገር ግን ያለ ሰው ፍቅር አንቺ ምንም ነሽ። የሰው ፍቅር የለው ሰው ሀብት ቢሰበስብም እሱ ሁሌም ቢሆን ባዶ ነው። ወጣቷ ልጅ ለዛሬ እዚህ ጋር ይበቃናል መሰለኝ። የእንድሪስ ሁለተኛ ልጅ ካራማን የያዘውን ሰው ሲያሰቃየው ቆይቶ ከጓደኞቹ ጋር ለመዝናናት ወደ ኳስ ሜዳ ሲመጣ ባርቶሎ የተባለ የማፊያ አባል ወደ እሱ ጋር መጥቶ ቹኩር ውስጥ ስራ መስራት እንደሚፈልግና ካራማንና ቤተሰቡ ተጠቃሚ እንደሚሆኑ ነግሮት ፍቃዱን ይጠይቃል። ካራማንም በጉዳዩ ላይ ብቻውን ምንም አይነት ውሳኔ መወሰን እንደማይችል ነግሮት አባቱን አማክሮ ምላሹን እንደሚነግረው ነግሮት ይሸኘዋል። ምሽት ላይ ካራማን ባርቶሎ የተባለ ሰው ያቀረበለትን ጥያቄ ለአባቱ መልሶ ያቀርብለታል። ስራው ምንድን ነው? የምታውቀው ነገር አለ? አባዬ፣ ምንም የነገረኝ ነገር የለም። ጥሩ፣ ነገ ጠዋት ወደ ካፌያችን ከመጣ ከእኛ ጋር ይነጋገራል። ጠዋት እንዲመጣ አሳውቀው። ካራማንም አባቱ እንዳለው ባርቶሎ ወደ ተባለው ሰውዬ ጋር ደውሎ ነገ ጠዋት ቹኩር ውስጥ ስለሚገኘው ወደ እነሱ ካፌ እንዲመጣ ቀጠሮ ያስይዘዋል። በአንድ አላፊ አግዳሚ ተመልካች የበዛበት መንደር ውስጥ ሴና የተባለች ወጣት ከመንገድ ዳር ምግብ ለመግዛት ከቦርሳ ውስጥ ገንዘቧን እያፈላለገች እያለ የሰፈሩ ዱርዬ የተባሉ ወጣቶች ወደ እርሷ ጋር መጥተው ይላከፏታል። ወጣቷ ልጅ ገንዘቧን ለማግኘት ቦርሷን እየበረበረች፣ ዱርዬዎቹ ደግሞ እሷን እየተተናኮሷት፣ ይህን ሁኔታ በርቀት ሲመለከት የነበረ ያማች የተባለ ወጣት ልጅ ወደ እሷ ጋር መጥቶ ፍቅረኛዋን ሂዱ ከዚህ ይላቸዋል። ወጣቱ ምንድነው ችግር? ዞር በል። አልሰማኸኝም መሰለኝ። ፍቅረኛ ነች። ምንድን ነው የምትለው? የማን ፍቅረኛ ነህ አንተ? አንተ የኔ ፍቅረኛ? ይኸውልሽ የተሳሳተ ቦታ ነው የቆምሽው። ይህ ቦታ ማለት ሴተኛ አዳሪዎች የሚቆሙበት ቦታ ነው። ጎረምሳ ምንድን ነው ፍቅረኛ አይነች ምናምን ብለህ ልትሸውደን ነው እንዴ? ቀድመናል። ስለዚህ ተዋት ለኛ። በዚህ አጋጣሚ አንደኛው ዱርዬ እጇን ይዞ ሊጎትታት ሲሞክር ምግብ ሻጩ አጠገብ የነበረውን ጠርሙስ አንስታ የአንደኛው ዱርዬ አናት ላይ ትከሰክሳለች። ያማች የተባለው ወጣትም በያዘው ግታር ሌሎችን መቷቸው መሬት ላይ ይጥላል። ወዲያውን እጅ ለእጅ ተያይዘው እግሬ አውጪኝ ብለው መሮጥ ይጀምራሉ። የሰፈሩ ጎረምሶችም ከወደቁበት ተነስተው እነሱም ማሯሯጥ ይጀምራሉ። ከብዙ ድካምና ከብዙ ሩጫ በኋላ ያማች ሴና የተባለችውን ወጣት ይዞ ከሰፈሩ ጎረምሶች ያስመልጣታል። የሄዱ ይመስላል ግን እኔ እንጃ። ስምሽን ማን ነበር ያልሽኝ? ስሜን እንኳን አልነገርኩም። ሴና ይባላለሁ። አንተንስ ማን ልበል? እኔን እንኳን ቀለል አድርገሽ ያማች ያማች ብትይኝ በቂ ነው። ለማንኛውም የእኔ ቤት እዚህ ጋ ነው። ቅድም መንገድ ላይ ምግብ ለመግዛት ስትሞክሪ አይቻለሁ። ከፈለግሽ ቆንጆ እንቁላል ሰርቼ ላበላሽ እችላለሁ። አይ አልፈልግም። መሄድ መሄድ ብቻ ነው የምፈልገው። እሺ እንደፈለግሽ። ለማንኛውም ጠንቀቅ በይ። ኃይለኛ ሰፈር ነው የመጣሽው። ወጣቷ ሴና የያማች ንግግር እያስደነገጣት ግራ ቀኙን እያየች ብዙ ካሰበች ኋላ ያማችን ተከትላ ወደ ቤቱ ትገባለች። ያማችም እንዳላት ቆንጆ እንቁላል ሰርቶ እንድትበላ ያደርጋታል። ምግቧን በልታ በሩጫ የደከመውን ሰውነቷን ሻወር ገብታ ቀለል ታደርጋለች። ወደ ቤቷ ለመሄድ ብታስብም ሰዓቱ ስለሄደ እንዲሁም ጎረምሶቹ ድጋሚ ቢያገኙስ ብላ እያሰበች እዛው ያማች ቤት ሶፋ ላይ ተኝታ አዳሯን ታሳልፋለች። ሌላኛው የእንድሪስ ልጅ ሰሊም ምሽቱን ሙሉ ከጓደኞቹ ጋር እየተዝናና አምሽቶ ወደ ቤት እየገባ እያለ መጥፎ ዕድል ጉዳይ ሆኖበት ከአባቱ ጋር ይገናኛል። እንዴት ያስጠላል! በዚህ ሰዓት ከየት ነው? አባዬ ከጓደኞቼ ጋር እየተዝናናው ነበርኩ። ሰዓቱን ግን አይተዋል? በጣም መሽቷል እኮ ልጄ። ደግሞ የማንም መኪና ነው ይዘህ መጣው? አባዬ ከጓደኛዬ ተውሼ ነው። ሰሊም። አባዬ ሰሊም እውነቱን ንገረኝ። በቃ አባዬ ገዝቼው ነው። መቼም ቢሆን እኛ የኮቸባሌ ቤተሰቦች ልታይ ልታይ አለን ብለን በአደባባይ አንወጣም። አንተ ይህንን መኪና ይዘህ መንደሩን ስትዞር መንደርተኛው በጠቅላላ የእንድሪስ ልጅ ሰሊም ውድና ቅንጡ መኪና ይዞ መዞር ጀመረ፣ ገዛ ብሎ እንዲያወራልህ ነው የምትፈልገው እኮ። ከዛ በኋላ ምንድን ነው የሚመጣልህ? ምንድን ነው የምታገኘው? አባዬ ቆይ ምን አድርግ ነው የምትለኝ? አንዳንዴ ብዝናና እንደዚህ ምን ችግር አለው? ዝም በል፣ ምንም እንዳትናገረኝ። አሁን በአስቸኳይ ይህንን መኪና እንድትመልሰው። አባዬ ምን እያልክኝ ነው? ያልኩህን ሰምተሃል። ይህንን መኪና በአስቸኳይ እንድትመልስ። እሺ ሰምቻለሁ። ጠዋት መልሳለሁ። ጠዋት አይደለም አሁን፣ አሁኑኑ ይህንን መኪና ወስደህ መልስ። አሁኑኑ። ጠዋት ላይ ያማች ሴና የተባለችው ወጣት ፍርሃቷ ስላለቀቃት ከሰፈራቸው ይዟት ወደ ቤቷ ይመጣል። ወጣቷ ሴና ተከራይታ ከምትኖረው ከአከራዩ ጋር ተጣልታ ነበር። ይህንን ጉዳይ ያወቀው ያማች ደግሞ አከራዩን እንደምንም አባብላ ሴናን ወደ ቤቷ እንድትመለስ ያደርጋል። ሴና ሁሉን ነገር መለስ ብላ እያሰበች ያማች ትላንትና ምሽት ከዱርዬዎች አስጥሏት፣ ራት አበልቷት፣ ቤቱ አሳድሯት፣ አሁን ደግሞ ከአከራዩ ጋር አስማምቷት ወደ ቤቷ እንድትመለስ ማድረጉን ስትመለከት ያማችን እንዴት ብላ እንደምታመሰግነው ግራ የተጋባች ራሷን መቆጣጠር ከብዷት ዘላ መጥታ ከንፈሩን ትስማለች። እሱም ይስማታል። ሁኔታው ቅጽበታዊ አጋጣሚና ትኩስ ስሜት ብቻ አልነበረም።
ሁለቱ ወጣቶች ሳያውቁት ሳያስቡት በአንድ ቀን ውስጥ እልም ያለ ፍቅር ውስጥ ይገባሉ። ጊዜያቸውንም እዛው እሷ ቤት አድርገው ቆንጆ ፍቅር ጊዜ እያሳለፉ፣ እየተዝናኑ፣ እየተጫወቱ የራሳቸውን ምርጥ የፍቅር ጊዜ ያሳልፋሉ። ባርቶሎ የተባለው ማፊያ በተባለው ቦታ በተባለው ሰዓት ችኩር ውስጥ በሚገኘው ኮቸባሌ ካፌ ተገኝቷል። እውነቱን ለመናገር አቶ እንድሪስ፣ እዚህ ቦታ ተቀምጬ ከአንተ ጋር በማውራቴ በጣም ደስ ብሎኛል። ኮቸባሌ ቤተሰብ ዝነኛና ታዋቂ መሆኑን ከውጭ እያለሁ ሰምቼ ነበር። እንደሰማሁትም እውነትም የኮቸባሌ ቤተሰብ ትልቅ ነው። እሺ፣ ጉዳይን አላንዛዛውና ቀጥታ ወደ ጉዳይ ልግባ። ጉዳይ ምን መሰላችሁ? እኔና ጓደኞቼ ስራ መስራት እንፈልጋለን። እዚህ መንደር ውስጥ ጥሩ ስራ መስራት እንፈልጋለን። እናንተንም እኛንም ሁላችንም የሚጠቅም ስራ መስራት እፈልጋለሁ። እኔና ጓደኛ የምንሰራው ስራ ቀላል ስራ አይደለም። ምቹ ቦታ እንፈልጋለን፣ ነፃነት ያለው ቦታ። ኢስታንቡልን ጨምሮ ቱርክ ውስጥ ሁሉንም ቦታ ሞክረናል ማለት ይቻላል። ነገር ግን ለስራችን አመቺ የሆነ ቦታ ማግኘት ከብዶናል። ምንድን ነው የምትሰሩት ካልከኝ ደግሞ እጽ ማምረት ነው። ይህ ስራ ከምንም በላይ ነፃነት ይፈልጋል። ሁሉም ቦታ ለመስራት ሞክረናል። ፖሊሶች በነፃነት ስራችንን እንድንሰራ ሊያደርጉ አልቻሉም። በመጨረሻም ግን ለስራችን ተስማሚ ነፃነት ያለው ምርጥ ሰፈር፣ ምርጥ ቦታ ያገኘን ይመስለኛል። ያም ደግሞ ይሄ የእናንተ ሰፈር ችኩር ነው። እንደሰማሁት ከሆነ ፖሊሶች ራሱ ወደዚህ መንደር ለመምጣት አንተ ጋር መጀመሪያ ደውሎ ያስፈቅዳሉ ሲባል ሰምቻለሁ። በእውነት የምትገርሙ ቤተሰቦች፣ የሚገርም ሰፈር ነው። ይህን ሰፈር ወድጀዋለሁ። እናንተ ብቻ ከኔ ጋር ተስማሙ። ትልቅ ትልቅ ስራ ነው የምንሰራው። ከኔ ጋር ተስማማችሁ ማለት በየቀኑ ሻንጣ ሙሉ ገንዘብ ቤታችሁ በር ድረስ ይመጣል። የእናንተ ስራ የሚሆነው እዚህ ቁጭ ብላችሁ ገንዘባችሁን መቁጠር ብቻ ነው። ለዚህ ደግሞ ከእናንተ የሚጠበቀው ትንሽዬ ቦታ፣ ቤት፣ ዋሻ ብቻ አላቅም፣ ለስራችን የሚሆን አነስ ያለች ቦታ እንፈልጋለን። ማን ነበር ያልከኝ ስምህን? ባርቶሎ። ባርቶሎ። እሺ ልጅ ባርቶሎ፣ አንተ ስለምትሰራው ስራ እኔ ምንም የሚያገባኝ ነገር የለም። ነገር ግን እኔን አይደለም፣ እዚህ መንደር ውስጥ እያንዳንዱን ቤት ሄደህ እያንኳኳ አሁን ያቀረብክልኝን መደራደሪያ ይዘህ ሄደህ ብትጠይቃቸው ይህንን ስራ ለመስራት ማናቸውም ከአንተ ጋር አይስማሙም። እኔ ደግሞ ይህንን ሰፈር የማስተዳደር፣ መንደሩን የምጠብቅ ኃላፊነት ያለብኝ ሰው ነኝ። የመንደሩን ሰው ነጻነት፣ ፍላጎት አከብራለሁ። ይገባኛል አቶ እንድሪስ፣ በፍጹም እናንተ እንደምታስቡት አይሆን። የተመረተው ምርት እንኳን እዚህ ችኩር ውስጥ ይቅርና ቱርክ ውስጥ ራሱ አንሸጠውም። አውሮፓ፣ ሰሜን አሜሪካ ውስጥ ነው የምንሸጠው። በፍጹም እዚህ መንደር ውስጥ አንሸጥም። ለዛ በፍጹም ሀሳብ አይግባችሁ። ልጅ ባርቶሎ፣ የፈለክበት ወስደህ መሸጥ ትችላለህ። ስለዛ አይኔ አይመለከተኝም። እዚህ መንደር ውስጥ ድሮም እንደዚህ አይነት ስራ አልተሰራም፣ ዛሬም ወደፊትም አይሰራም። ለማንኛውም የጨረስን ይመስለኛል። እዚህ ድረስ መጥተህ ስላልተሳካልህ በጣም አዝናለሁ። ምንም ማለት አይደለም። እኔ ከእናንተ ጋር ተቀምጬ ማውራቴም ለእኔ ትልቅ ነገር ነው። ለማንኛውም ምናልባት የሀሳብ ለውጥ ካለ ስልኬ ያላችሁ ይመስለኛል። ብትደውሉልኝ በማንኛውም ሰዓት ሊመጣ እችላለሁ። ባርቶሎ የተባለው ማፊያ ያሰበው ነገር ባለመሳካቱ በውስጡ እሳት እየነደደ ነበር ጥሏቸው ሄደው። ምሽት ላይ እንድሪስ ከካፌ ወጥቶ ወደ ቤት ማምራት ሲጀምር አንድ ሰው እሱን እየተጠባበቀ ልክ ከካፌ ሲወጣ እሱን መከታተል ይጀምራል። እግር በእግር እሱን እየተከታተለ ግራ ቀኙን እየተመለከተ ጥቂት እንደተራመዱ ቀስ ብሎ ከደረት ኪሱ ሽጉጥ ያወጣል። ግራ ቀኙን በድጋሚ ዙሪያውን እየተመለከተ ሰው የማይበዛበት ቦታ ሲደርስ ከደረት ኪሱ ያወጣውን ሽጉጥ ቀስ ብሎ ያቀባብለዋል። ውድ የቃና መሳጭ ቤተሰቦች፣ ለዛሬ ያሰናዳውላችሁ ተወዳጁ ምርጡ ድራማ የእኛ ሰፈር የመጀመሪያው ክፍል ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን በአስተያየት መስጫ ላይ አስቀምጡ። በቀጣይ ክፍል ምን ይከሰታል? ሁሉንም አብረን የምንመለከት ይሆናል። ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ይህንን ተወዳጅና ምርጥ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ቪዲዮቻችንን like ማድረግ በፍጹም እንዳይዘነጋ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።